ምን አገባኝ እኔ ምን አገባኝ? እጅሽን ይዝሻለሁ። የኔ ንግድ ባንክ ባለ ብሯ ቺ ባለ ሀብቷ አላህ በቃ እሷ እኮ በቃ ሰጭ ናት። ገባችሁ አይደል? ልትከበር ነው። እድሜሽ ይጠር።
እናንተ መሀይሞች፣ ጭንቅላት የሌላችሁ፣ የማታገናዝቡ፣ ስደት ለምን እንደመጣችሁ የማታውቁ አህያዎች። እኔ በህይወቴ ሰው
እኛ ዩቲዩበሮች እኮ በእናንተ እይታ ደሞዝተኞች ነን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። በያለንበት የዓለም ዳርቻ ሰላማችን ብዝት ብዝዝት ይበልልኝ። ዛሬም በሌላ ቪዲዮ መጥቻለሁ። ቪዲዮውን like፣ share፣ subscribe እያደረጋችሁ አብራችሁ የተከታተሉ። አንድን ነገር ለማብራራትም ሆነ ለመግለጽ ይከብዳል፣ እላዩ ላይ ካልደረሰበት በስተቀር ማለት ነው ያ ሰው። እና ስለ አብርሽና ስለ ሩታ መኪና ልንገዛ ነው፣ አይፎን ልንገዛ ነው፣ የጎጆ መውጫ ልንገዛላቸው ነው፣ የቤት ዕቃ ልንገዛላቸው ነው እያላችሁ በውስጥ መስመር መታችሁ በጣም ብዙ ነገር የምጽፉ ሰዎች አላችሁ። እባካችሁ ከዚህ ድርጊታችሁ ተቆጠቡ። እኛ አረብ ሀገር ስንትና ስንት ዓመት የሆነን የሆነ ነገር አልሳካልን አልሞላልን ብሎ እንጂ እንደናንተ ብር ተርፎብን ወይም ደግሞ ልንቀልድ አይደለም የመጣ ነው። ይሄ ልጅ በነገራችን ላይ ጥሩ እይታ አለው። ሰው ሰው ጋር ተወዳጅ ናቸው። በቃ እናንተን መርዳት ይችላል። በእኔ እናንተን መርዳት ይችላል። እናንተ እንኳን ልረዱት ቀርቶ ማለት ነው። ሲቀጥል ደግሞ የለምለምንና የፋሲካን ቪዲዮ አስገባላችኋለሁ። ለምለም ታገኛለች እንደዚህ ነው እንደዚህ ነው ላላችሁት ማለት ነው። ለምለም ራሷ ወጥታ ተናግራለች።
ነገር ስላልሆነ ማለት ነው። በሶስትና በአራተኛ አካል የሚመጣ ስጦታ አልቀበልም መልሱ አይባልም። ስለዚህ ለአብርሃም የመጣለት ስጦታ እግዚአብሔር ይስጣችሁ ብሎ ከመቀበል በስተቀር ማለት ነው። ስጦታ የስጦታ ልክ አለው፣ የንየታም አይነት አለው። ነገር ግን በዚህ ልክ እኔ ጋር ተቀባይነት የለውም። ያጎቴ ልጅ ስለሆነ አይደለም፣ እኔ ጋር ተቀባይነት የለውም። እናንተ የምትሉት ሁሉ ማለት ነው። መኪና ልንገዛ ግዙለት፣ ግዙልኝ አላለ፣ ስጡኝ አላለ፣ እግረኛ ነኝ አላለ። በሶስትና በአራተኛ አካል የሚመጣ ፈልጋችሁ ፈቅዳችሁ እልል ብላችሁ ካላደረግኩኝ እሪ ሞታለሁ ካልሰጠው ብላችሁ እያላችሁ የምትሰጡት ምን አገባኝ? ምን አገባኝ? እኔ ምን አገባኝ? እጅሽን ይዝሻለሁ። የኔ ንግድ ባንክ ባለ ብሯ ቺ ባለ ሀብቷ አላህ በቃ እሷ እኮ በቃ ሰጭ ናት። ገባችሁ አይደል? ልትከበር ነው። እድሜሽ ይጠር አይስጥሽ መድኃኒዓለም። የድሃ ቂንቂን ቂንቂን ናቸው እንደዚህ አይነት ሴቶች። በቃ ፎከቲያም እዚህ ሲመጡ ፎከቲያም እነዚህ ሴቶች ማለት ነው። ምንም ምንም ባጣ ቆይሽ ፎከቲያም ይሄ እምቧ ከረዮ እምቧ ከረዮ ያዙ ይለቀቆኝ።
እናንተ እንደዚህ የምታደርጉ ሴቶች፣ የአረብ ሀገር ሴቶች ስትመጡ ባዶ ናችሁ ብላ ነው የተናገረችው። እውነቷን ነው። አሁን የምታሽቃብጪ መኪና ልንገዛ ነው፣ ስልክ ልንገዛ ነው ብለሽ የምታሽቃብጪ ቤተሰብ የለሽም። እኔ በውስጥ መስመር የገጠመኝን አሁን እዚህ ጋር screen ላይ እለጥፍላችኋለሁ። ከ500 ብር ጀምረው ነው የሚያሰባስቡት ማለት ነው። ምን ነው እኔ ኧረ ብዙ መናገር አልፈልግም፣ ግን እባካችሁ የመጣንበትን ዓላማ ለምን እንረሳለን? ለምን ትረሳላችሁ? እናንተ የሚረዳ ዘመድ የላችሁም? ይሄ ልጅ ማለት ነው እጥፍ እጥፍ ይረዳል። ደግሞ እርዱኝ ብሏችሁ አይደለም የምትረዱት፣ እናንተ ፈልጋችሁ surprise እናድርገው። አንዷ እንዲሁም ማለት ነው እኔ ለቤተሰቦቼ እዚህ ጋር ቪዲዮ ለመለጠፍ እንትን ይልብኛል ብዬ ነው ማለት ነው። ከሰማችኋትም ሰምታችኋል፣ አልበለዚያ ድምጿን አስገባላችኋለሁ። እኔ ለቤተሰቦቼ ለእኔም ቢሆን ለቤተሰቦቼ ቤት ሰርቻለሁ። ከተማ ላይ ነው ቤተሰቦቼን የማኖረው። ባለ ትዳር ነኝ። ላኪን ባሌ ለፈለግሽበት ለምትወጁ ሰው ስጭ ብሎኝ አይልሽም፣ ወላሂ አይልሽም። እዛ እሱ እንትን እየጠበቀ ሰርታ ትመጣለች እያለ እየጠበቀ አንቺ እየሰራሽ ለማንም የምትሰጪ ከሆነ ይህ ባልሽ አይደለም ሲጀመር ማለት ነው። መጨረሻ ላይ ግን ባንጋሊ ነው ባሌ ብለሻል። እና እንደዚህ የምታደርጉ ሰዎች እባካችሁ ለፋሲካ ደግሞ ቀንታ ነው ምናምን ለምትሉ ወላሂ ቀንታ እንዳይመስላችሁ፣ ለራሳችሁ ምክር ነው፣ በኋላ ይጠቅማችኋል።
እኛ ዩቲዩበሮች እኮ በእናንተ እይታ ደሞዝተኞች ነን። ከዛም አልፎ እንደገና ለዩቲዩበሮች፣ ለሀብታም ዩቲዩበሮች ውስኪ ሊራጩበት፣ ቁርጣቸው ሊቆርጡበት፣ ሊፈነጩበት group ከፍታችሁ አረብ አገር ላይ የአረብ ሽንት ቤት አጥባችሁ፣ የአረብ መኪና አጥባችሁ፣ አንቺ በሽካራ፣ አንቺ ከሸራ፣ አንቺ አህማር፣ አንቺ ከልብ እየተባላችሁ የሰራችሁትን ገንዘብ ለማንም YouTuber surprise እያደረጋችሁ የምትሰበስቡ እህቶቼ አብዳችኋል ወይ? ይሄ ከማበድ ይተናነሳል ወይ? እኔ ስንቶቻችሁን አስሬ እችላለሁ? እኔ ለስንቶቻችሁ ተናግሬ እችላለሁ? አብዛኞቻችሁ ደግሞ እውነት ሲነገራችሁ አንቺ ቀንተሽ ነው፣ አንቺ ምቀኛ፣ አንቺ ገለመኔ። እኔ የምናገራትን በነገራችን ላይ ጠብ አትልም። ጠብ እየዋለች እያደረች ትደርሳለች። እንደው ያቺ ፋሲካ ምን ብላ ይሆን ትሉኛላችሁ። የሆነ ሰዓት ላይ እንደው ሰምተና እየናቅናትም ቢሆን ሰምተናት ቢሆን ትሉኛላችሁ። እኔ አሁንም ይሄ መልእክት የማስተላልፈው ለሁላችሁም ነው። ግን ደግሞ አብዛኞቻቸው ቀንተሽ ነው ምናምን ስለሚሉኝ በጥብቅ
ከኢትዮጵያ ለምን ወጣን? ሲጀመር ከሀገራችን ለምንድን ነው የወጣ ነው? ሲጀመር ከሀገራችን ለምን ወጣን? እንደዚህ አይነት ነገር የምታደርጉ ከሆነ ከሀገራችን ለምን ወጣን? እኔ እኮ በውስጥ መስመር እንትን ሲሉብኝ መሆኑ ነው አሞት ነው ወይስ ምንድን ነው? አይ ዝም ብሎ ነው surprise ልናደርገው ነው። አሞታል፣ ይሄ ልጅ ይሰራል፣ ማሻአላ ጥሩ ክፍያ ያላቸው በወር 19,000 ዶላር ማለት በኢትዮጵያ አስሉት በጣም ጥሩ ክፍያ ነው የሚከፈላቸው። ስለዚህ እባካችሁ ከዚህ ድርጊታችሁ ተቆጠቡ። እኔ በውስጥ መስመር ባይልኩልኝና እንዴት እንትን ባይሉ ወላሂ ቪዲዮ አልሰራም። ምክንያቱም አውቃችሁ ነው የምታሽቃብጡት እንጂ እሱ ስጡኝ ብሏችሁ አይደለም። ለምን እሱ እናንተ ማስተዳደር ይችላል እጥፍ ድርብ አድርጎ ማለት ነው በሚከፈለው ክፍያ። እናንተ ግን አሽቃብጡ ዝም ብላችሁ።
እናንተ መሀይሞች፣ ጭንቅላት የሌላችሁ፣ የማታገናዝቡ፣ ስደት ለምን እንደመጣችሁ የማታውቁ አህያዎች። እኔ በህይወቴ ሰው ተሳድቤ አላቅም። እንደዚህ አይነትም ቪዲዮ ሰርቼ አላቅም ስለማይመለከተኝ። ነገር ግን ለሌሎች እህት ወንድሞቼ ትምህርት ስለሚሆናቸው ነው። ለአብርሽና ለሩታ መኪና እንግዛ፣ ደግሞ እኮ ቴሌቪዥንም ገዝተዋል። እነዚህ ሰዎች እኮ በእናንተ ላይ ቢዝነስ እየሰሩ ነው። ባለ ቢዝነስ ናቸው ከእናንተ በላይ ወራዳዎች፣ እናንተን ያስተዳድራሉ። መጀመሪያ ለእናትሽ አህያ ግዥላት። ወፍጮ ቤት በትከሻዋ ተሸክማ በፀሐይ ለምከደው ብርቅዬ ለእናትሽ አህያ ግዥላት። አንቺ አህያ መጀመሪያ ለአባትሽ በሬ ቀይሪለት። ቤተሰቦችሽን ከቁንጫ አውጪ። ለቤተሰቦች ዘይት ግዥላቸው። ወደዚህ ሀገር እኮ የመጣችው ልትለወጭ ነው። ሰው ልለውጭ አይደለም። የማታውቂውን ተራ ሰው ያው ቆሻሻ ወራዳዎች ደግሞ እኮ ሁሉም የወሎ ሴት ናቸው። አዋራጅ ወራዳ።
ዩቱብ ላይ
ለሪች ስንት ብር የሚሆን፣ ለዚህ ለእንትና ለአብርሽ ስንት ብር የሚሆን ልከሻል?
መንገር አይጠበቅብኝም ለአንተ መናገር ማለት ነው።
አዲ ነው የራስሽ ነው እኮ፣ እኔ ብርሽ መጥቼ አልቀማሽም፣ የማደርግሽ ነገር የለም።
እኔ ቀማኸኝም አልቀማኸኝም ማንም ሊቀማኝ አይችልም እና ማለት ነው።
No፣ አዳምጪኝ። እኮ አዳምጪኝ እህቴ፣ እሺ አዳምጪኝ። ተረጋግተን እንነጋገር። አንቺም እኔም ሰውኛ ንግግር ነው የምንነጋገረው፣ ለሌላ እንትን አይደለም።
ችግር የለም። እሺ ወንድሜ።
ስንት ብር የሚሆን ረድተሻል? ለምሳሌ ምን surprise አድርገሽዋል? ንገሪኝ።
አ?
በምን surprise አድርገሽዋል? ምንድን ነው የገዛሽ?
በምን surprise? በቤት።
ቴሌቪዥኑን የገዛሽው አንቺ ነሽ?
አዎ።
ጎበዝ።
እሺ።
እኔ መግዛትሽን ጎበዝ ነው የምለው። ለምን ገዛሽ አልልሽም፣ ግን አንድ ጥያቄ የምጠይቅሽ አንቺ አሁን ለራስሽ አንቺ የሰጠሽው ደግሞ ለአብርሽ ብቻ ነው፣ ለሌሎቹ አልሰጠሽም አይደል?
እንዴ ሰጠሁም አልሰጠሁም የራሴ ብር እኮ ነው፣ መብቴ እኮ ነው።
ነው እኮ አዳምጪኝ። እሺ አሁን ለአንቺ የምጠይቅሽ እሺ፣ አንቺ አሁን ቤተሰቦችሽ እርዳታ ማለት የሚያስፈልጋቸው አይደለም? ከተማ ነው የሚኖሩት። ቤት ሰርተሽላቸዋል? ሰርተሻል ለራስሽ?
አልሐምዱሊላህ አልሐምዱሊላህ። አዎ።
ቤት ሰርተሻል ለራስሽ?
ሰርቻለሁ፣ ለራሴም ለእናቴም ሰርቻለሁ። አልሐምዱሊላህ።
ማሻአላ። ትዳር አለሽ? ህይወት አለሽ የራስሽ? መስርተሽ?
አለኝ። አዎ አልሐምዱሊላህ አለኝ።
በውሸት አልሐምዱሊላህ አትበይ፣ እውነቱን አውርተሽ ነው።
አለኝ። ለምን አለኝ? ወላሂ አለኝ። ለምን ዋሻለሁ? ለምን የምዋሸው?
ልጅም አለሽ?
ልጅ የለኝም፣ ላኪን ባለትዳር ነኝ።
ባልሽ አቃልሽ አሁን ብር ለና አብርሽ surprise ማድረግሽን ባልሽ አቃል? አንቺ ባለትዳር ስትሆኚ
ለተወደድሻቸው ለምትወጁ ሰው ምን ችግር አለው? ምን ችግር አለው?
ሙስሊም ነሽ?
አዎ። እንዴ ታዲያ ሙስሊም ታልሆን ጊዜ አልሐምዱሊላህ አላለሁ።
ኧረ ተይ አይልሽም። የአማራ ወንድ ነው ባልሽ?
አይ በንጋሊ ነው።
እኒህ ልጆች እኔ እነሱ ልሳደብ አይደለም። ወአለይኩም ሰላም።
ባንጋሊ ነው አለችህ እኮ የፍቅር ሰው ባሌ ባንጋሊ ነው አለችህ።
አንተ ከኔ በላይ ያለው ምን ችግር አለው? እኔና እሱ ብናወራ።
ወልዲያ ቆይ አይፋን ነው። እኔ ስምሽን ወሎ የሚል ደስተኛ ነኝ። ባል ታመጥለኛለች እንዴ ልልሽ የፈለኩት አማራ ክልልሽ ተጠልለው የቲሞች የተፈናቀሉ የሚረዱ የሉም? ለነዛ ብረጃ አንቺ ካላህ አታገኝም? እንዲህ ቤት ካለሽ የራስሽ ኑሮ ሀብታም ከሆንሽ ማለት ነው።
እኛ ዩቲዩበሮች እኮ በእናንተ እይታ ደሞዝ ውስኪ ሊራጩበት፣ ቁርጣቸው ሊቆርጡበት፣ ሊፈነጩበት group ከፍታችሁ አረብ አገር ላይ የአረብ ሽንት ቤት አጥባችሁ፣ የአረብ መኪና አጥባችሁ፣ አንቺ በሽካራ፣ አንቺ ከሸራ፣ አንቺ አህማር፣ አንቺ ከልብ እየተባላችሁ የሰራችሁትን ገንዘብ ለማንም
አያልፍም የለ ሁሉም አለፈ፣ የደበዘዘው ደምቆ ተጻፈ። ተስፋለንና ድሕሪ ከቢድ ፀገም ምቾት እዩሞ ናይ ራሕማን ቀሉ ግዜ ረህወዩ መጺኡ ፈረጃ ሓሊፉ ኩሉ ከችግር ኋላ ድሎት ነውና ያአላህ ካሉ ማያልፈው አልፎ ፈረጃን ሰጠን ያድነው ሁሉ ዳግም አበበ።